ሰላም ሰላም፣ ጤና ይስጥልን ተማሪዎች እንደምናላችሁ። በሁለተኛ ክፍለ ጊዜያችን መጥተናል። በዚህ በምዕራፍ 1 ልኬት ስፋትና ይዘት በሚለው ስር በዚህ ክፍል የምንመለከተው የወለል ስፋትን በሳንቲሜትር square፣ በሜትር square እና በሄክታር፣ ሜትር ካሬ፣ ሳንቲሜትር ካሬ፣ ሜትር ካሬ እና በሄክታር መለካት እንዴት እንደምንችል እናያለን። በዚህ ስር ደግሞ የስፋት መለኪያ ምድቦችን፣ የስፋት መለኪያ ምድቦች ያላቸው ትስስር ምን እንደሆነ ሌሎችንም የምንመለከት ነው የሚሆነው። እንግዲህ በባለፈው ክፍል እንደተማርነው ተማሪዎች ምድብ ስንል ምን ማለት ነው ብለናል። ምድቦች የተለያዩ የርዝመት መለኪያ ስያሜዎችን የያዘ ነው ምድብ ማለት። እንደምታዩት እዚህ ጋር እንግዲህ ኪሎ ሜትር አለ፣ ሄክታር፣ ሜትር አለ፣ ሳንቲሜትር አለ። እነዚህ በሙሉ በምድብ ስር ይካተታሉ። ስለዚህ ከዚህ በፊት ስንለካ አንድ ምድብ በአንድ ምድብ እያለን አንድ ምድብ ካሬ እያለን ነበረ ስፋቶችን ስንለካ የነበረው። አሁን ደግሞ በቀጥታ በተለያዩ የምድብ መለኪያዎችን መሰረት እያደረግን ስፋቶችን እንዴት እንደምንለካ እና ያላቸውን ዝምድና የምናይ ነው የሚሆነው። እዚህ እንደምንመለከተው አሁን እዚህ ጋር ኪሎ ሜትር፣ ሄክታር እነዚህ ዝርዝሮች እንግዲህ ለምንድን ነው ይሄ ሁላ መለኪያ አይነት የኖረው ስንል እንግዲህ ብዙ አይነት በስፋታቸው ልንለካ የምንችላቸው የተለያየ size ስፋት መጠን ያላቸው እቃዎች አሉን። አንዳንዶቹ በጣም ትንንሽ ይሆናሉ፣ አንዳንዱ በጣም ትልቅ ይሆናል፣ መካከለኛ ይኖራል። ስለዚህ እነዚህን የተለያየ የስፋት መጠን ያላቸውን ነገሮች ለመለካት እንዲቻል የተለያየ ምድቦች የተሰሩበት ምክንያት ለዛ ነው። ኪሎ ሜትር በጣም ተለቅ ተለቅ ያሉትን ነገሮች ለመለካት፣ ሄክታር ከሁሉም ይበልጣል። ኪሎ ሜትር ከዛ ቀጥሎ ነው። ሜትር ደግሞ ትንሽ መካከለኛ ሆነ፣ ሳንቲሜትር አነስ ሲል፣ በቀጣይ slide ደግሞ እናያቸዋለን እነዚህን ለምን ለምን ነገሮች እንደምንጠቀም። እዚህ ጋር ስንመጣ እንግዲህ ተማሪዎች ከዚህ በፊት እዚህ ጋር ምንድን ነበረ? አንድ ምድብ በአንድ ምድብ ነበር አለ የምንለው። አሁን ግን ልኬቶችን እያስቀመጥን 1 ሳንቲሜትር በ1 ሳንቲሜትር ስንል ምን ይመጣል ስፋቱ ማለት ነው? 1 ሳንቲሜትር square፣ 1 ሳንቲሜትር ካሬ ማለት ነው። Square የእንግሊዝኛ term ነው። ካሬ 1 ሳንቲሜትር ካሬ። ታችም ስንመጣ 1 ሜትር በ1 ሜትር ከሆነ ምድባችን 1 ሜትር ካሬ ይሆናል። ይህንን መሰረት አድርገን አሁን እነዚህ ስፋቱ ስንት ነው ብንባል ከዚህ በፊት ልክ እንደሰራነው ያሉትን ምድቦች የምንቆጥረው አይደለ? እዚህ አምስት ምድቦች አሉን። አንድ ምድብ ደግሞ 1 ሳንቲሜትር በ1 ሳንቲሜትር ከሆነ አጠቃላይ ስንት ነው? ስንት ምድባችን? 5 ሳንቲሜትር ካሬ ይሆናል ማለት ነው። 5 ሳንቲሜትር ካሬ፣ ይሄ ሳንቲሜትር square የሚለው 5 ሳንቲሜትር ካሬ። እዚህም ጋር ስንመጣ ሜትር ይሆናል። ልዩነቱ ሜትር መሆኑ ነው። ከዛ እንቆጥራለን። ስንት ይመጣል ማለት ነው? 6 ሜትር ካሬ አይደለ? እንደዚህ ይመጣል ማለት ነው። ስለዚህ ምድቦችን የተለያዩ መለኪያዎችን እየተጠቀምን ስፋቶችን በእንደዚህ መልክ እናስቀምጣለን ማለት ነው። እዚህ ጋር የምንመለከተው የተለያዩ የርዝመት መለኪያዎችን ነው። እንግዲህ ማስመሪያ አለን፣ ሜትር አለን። ይሄ ማስመሪያ ያው ትንሽ ነው፣ አነስ ያሉ ነገሮች ለመለካት ነው የሚያገለግለን። ሜትር አለ። ይሄ ሜትር ደግሞ እያንዳንዱ ሜትር የተለያየ አለ። አንዳንዱ 3 ሜትር ድረስ ብቻ የሚለካ አለ፣ 5 ሜትር እስከ 20 ሜትር ከዛም በላይ የሚለኩ አሉ። እና ረጃጅም ለሆኑ ነገሮች የምንጠቀምበት እዚህ ይሄ ሜትር ላይ በአንዱ በኩል ሳንቲሜትር ይለካል፣ በአንዱ በኩል ደግሞ ሜትር ይለካል። በጣም ተለቅ ላሉ ነገሮች በሜትር እንጠቀማለን። አነስተኛ ለሆኑት ደግሞ ሜትር ሳንቲሜትሩን እንጠቀማለን። እነዚህ ደግሞ በጣም ትናንሽ ለሆኑ ነገሮች ነው የሚያገለግሉ። ይሄ caliper ነው የሚባሉት። በጣም ትንሽ ለምሳሌ የጠረጴዛ ውፍረት፣ የመጽሐፍ ውፍረት thickness ኦችን ለመለካት በሚሊሜትር ያህል ለመለካት የሚያገለግለን ነው። ይሄ እነዚህ የምታያቸው scientific ያልነበሩ በፊት ድሮ እንደ ባህል የምንጠቀምባቸው traditional የሆኑ መለኪያዎች ናቸው። ይሄ ጫማ ይባላል። Footstep የምንለው በጫማ ይለካ ነበረ። አንድ ክፍልን ጫማዎቻችን እያደራረብን እንደ መራመድ እያደረግን እንደዛ እንለካለን። በእጃችን እንለካለን። ጠረጴዛን ስንለካ እስቲ ይሄ መጽሐፍ ስንት ጣት፣ ስንት ይሄ ጠረጴዛ ስንት እጅ ነው እያለን hand span ይባላል። ክንድም ልክ እንደዛው ተለቅ ሲል ደግሞ በክንድ እንለካለን። ነገር ግን እነዚህ እንደ scientific የማይወሰዱበት ምክንያት ለምንድን ነው? እግር ከእግር ከሰው ከሰው ይለያያል። እጅም ሁለቱም እጆችም እያንዳንዱ ሰው ያለው እጅና እግር እኩል ስላልሆነ አንድን ነገር ደግሞ ስንለካ በአንድ ሰው ሲለካ 10 ጫማ ከነበረ በሌላ ሰው ሲለካ ደግሞ 20 ጫማ ወይ 15 ጫማ ሊሆን ይችላል። ስለዚህ የዛን ነገር ስፋትና ርዝመት በዚህ መልክ standardize አድርገን ማስቀመጥ ስለማንችል እነዚህ scientific የሆኑትን መለኪያዎች እንጠቀማለን ማለት ነው።
እነዚህ መለኪያዎች እንግዲህ ቅድም እንዳልነው የተለያዩ ምድቦች አሉ፣ የተለያዩ መለኪያዎች አሉ። ለምን ለምን እንጠቀማቸዋለን ስንል አንዳንዶቹ በጣም አነስ ላሉ፣ በጣም ትላልቅ ለሆኑ፣ መካከለኛ ለሆኑ እንጠቀማለን። ለምሳሌ ይሄ ኮምፒውተር screen በሳንቲሜትር መለካት እንችላለን። ጠረጴዛ በሜትር መለካት እንችላለን። ወደ ሳንቲሜትር መቀየር እንችላለን። እሱን ቀጣይ እናየዋለን ዝምድናቸውን። ግን በሜትር መካከለኛ ለሆነ ነገር፣ በጣም ትላልቅ ለሆነ እንደ እንጦጦ ፓርክ አይነት ሌሎች ፓርኮች ወይ የኤምባሲ ግቢዎች ሊሆኑ ይችላል። በጣም ትላልቅ ከሆነ በሄክታር ነው የምንለካው። ይህን ያህል ሄክታር ነው እንላለን። እቺ ማብሪያ ማጥፊያ ናት እንደምታዩት። እቺ በሳንቲሜትርም በሚሊሜትርም እንለካታለን። እንደዚህ ቤቶች ሲሆን ደግሞ በሜትር ካሬ 500 ሜትር ካሬ ነው፣ 150 ሜትር ካሬ ነው እንላለን አይደለ? ቤት ስንለካ። እቺ ደግሞ የመጽሐፍ ሽፋን ነች። እነዚህ ደግሞ በሳንቲሜትርም በሚሊሜትርም ማስቀመጥ እንችላለን፣ በሳንቲሜትርም መለካት እንችላለን። ስለዚህ የተለያዩ ምድቦችን እና የተለያዩ የመለኪያ መሳሪያዎችን እየተጠቀምን ስፋቶችን መለካት እንችላለን ማለት ነው። እንግዲህ አሁን ወዴት እንመጣለን? አሁን ቅድም ያልነው እንግዲህ የተለያዩ ምድቦች አሉ፣ የተለያየ መለኪያዎች አሉን። ነገር ግን እነዚህ የመለኪያ ምድቦች ያላቸው ዝምድና ምንድን ነው? ዝምድና ማለት ምን ማለት ነው? ዝምድና ስንል ለምሳሌ ኪሎ ሜትር ካለን ያንን ኪሎ ሜትር በሜትር መግለጽ መቻል ማለት ነው። ስለዚህ አሁን እዚህ ጋር ኪሎ ሜትር እና ሜትር ያላቸው ዝምድና ምንድን ነው ብንባል 1 ኪሎ ሜትር 1000 ሜትር ነው አይደለ? ስለዚህ በኪሎ ሜትር የተሰጠንን ነገር የተሰጠንን ርዝመት በሜትር ማስቀመጥ እንችላለን ማለት ነው። 2 ኪሎ ሜትር ከተሰጠን 1000 ሜትር አይደለ ዝምድናቸው? 2 ኪሎ ሜትር ከሆነ ስንት ይሆናል ማለት ነው? በ1000 ስለምናባዛ 2000 ሜትር ይመጣል ማለት ነው። ስለዚህ ዝምድናቸው ምንድነው? የኪሎ ሜትር እና የሜትር ማባዛት ሲባዛ በ1000 ሜትር፣ ይሄ ኪሎ ሜትር ሲባዛ በ1000 ሜትር ምን ይሰጠናል? በ1000 ቁጥር ምን ይሰጠናል? ሜትርን ይሰጠናል ማለት ነው። ይሄስ 1 ሜትር በ100 ሳንቲሜትር ነው። 1 ሜትር 100 ሳንቲሜትር ነው ካለ ዝምድናው ምንድነው? 100 ሳንቲሜትር 100 ነው አይደለ? በመቶ ማባዛት ነው። ስለዚህ 1 ሜትር ከተሰጠኝ ሁል ጊዜ በመቶ ሳባዛው ምን ይሰጠኛል? ሳንቲሜትርን ይሰጠኛል ማለት ነው። በቀጣይ ደግሞ ሳንቲሜትር እና ሚሊሜትር እንግዲህ የምናየው ከትልቅ ወደ ትንሽ እየመጣን ነው። 1 ሳንቲሜትር አለ፣ ወደ ሚሊሜትር ደግሞ ዝምድናቸው ምንድን ነው? 10 ነው አይደለ? ስለዚህ 1 ሳንቲሜትር ከተሰጠኝ በስንት አባዛለሁኝ? ሲባዛ በ10 ሳደርግ ምን ይሰጠኛል? ሚሊ ሜትር ይሰጠኛል ማለት ነው። 10 ሚሊ ሜትር። ይሄ አሁን 1 ኪሎ ሜትር በ1000 ሲባዛ ስንት ሺህ ሜትር ነው የሚመጣው ማለት ነው? 1000 ሜትር። ይሄ 1000 ሜትር ይመጣል። ይሄ ደግሞ 100 ሳንቲሜትር ይመጣል። እዛ ጋር የተቀመጠውን አያችሁ? ዝምድናው ማለት ይሄ ነው። 10 ሚሊ ሜትር ይመጣል እያለ ይቀጥላል። ሄክታር ግን ስንል ሄክታር ማለት ምንድነው? 100 በ100 የሆነ ስፋቱ 100 ሜትር በ100 ሜትር የሆነ ስፋት ያለው ማንኛውም ነገር 1 ሄክታር ብለን እንጠራዋለን። እዚህ ጋር በ100 አለ፣ እዚህ 100 አለ። ይሄ 1 ሄክታር ነው። ስለዚህ ይሄ 200 ከሆነ እና ይሄ 200 ከሆነ ስንት ይሆናል? 2 ሄክታር ይሆናል ማለት ነው። በሜትር square እናስቀምጠው ብንል ደግሞ እዚህ ጋር እንደምንመለከተው 100 ሲባዛ በ100 አድርገን ዝምድናቸው 10,000 ሜትር square አድርገን እናስቀምጣለን። ሄክታር እና ሜትር ያላቸው ዝምድና ይሄ ነው። ይሄ እንግዲህ በደንብ ለማስታወስ ለቀጣይም ከአንድ ከትልቅ ወደ ትንሽ፣ ከትንሽ ወደ ትልቅ መቀየር ስንፈልግ፣ ከማንኛውም ቦታ ላይ ደግሞ ሆነን ሜትር ላይ ሆነን ለምሳሌ ሜትር ተሰጥቶን ወደ ሳንቲሜትር መቀየር ብንፈልግ ምንድን ነው factor ኣችን የሚለውን በደንብ እንዲገባን ተደርጎ ነው። ለምሳሌ እዚህ እንደምናየው ኪሎ ሜትርን ወደ ሜትር ለመቀየር ቅድም ያልነው ምንድነው? በ1000 ነው የምናባዛው። ሜትርን ወደ ሳንቲሜትር ለመቀየር በ100 እናባዛለን። ሳንቲሜትር ወደ ሚሊሜትር በ10። ነገር ግን አሁን ሜትርን አሁን እዚህ እንምጣ ቅድሙ ላይ አሁን ይሄ በሌላ መንገድ ምን ማለት ነው? እንደዚህ ማለት ነው አይደለ? እንደዚህ ዝምድና አላቸው። ሁሉም ከዚህ ጋር እንዲዛመዳል እያለ ይወርዳል። ስለዚህ አሁን ሜትር ላይ ተሰጥቶኝ እኔ ወደ ሚሊሜትር ቀይሪ ብባል በስንት ነው የማባዛው ማለት ነው? 100 እና 10 በ1000። ስለዚህ አሁን እዚህ ጋር እኔ ለምሳሌ 1 ሜትር ተሰጠኝና ወደ ሚሊሜትር ቀይሪ ብባል ያለኝ factor ስንት ነው? እዚህ ጋር 100 አለኝ፣ እዚህ ጋር 10 አለኝ፣ 1000 ሚሊ ሜትር ይሆናል። አያችሁ፣ ዝምድናው ማለት ይሄ ነው። ከኪሎ ሜትር ተነስቼ በቀጥታ ወደ ሚሊ ሜትር ልቀይር ብል ደግሞ እዚህ ጋር 3 ዜሮ፣ እዚህ ጋር 2 ዜሮ፣ እዚህ ጋር 1 ዜሮ፣ 6 ዜሮ ነው የማባዛው። በስድስት ዜሮ በ1 ሚሊዮን ማባዛት ማለት ነው። ማካፈል ደግሞ የሚመጣው ምንድን ነው? ከትንሽ ወደ ትልቅ ደግሞ የምንሄድ ከሆነ እያካፈልን እያካፈልን እንሄዳለን። ለምሳሌ ትንሽ ቁጥር ሚሊሜትር ብዙ ጊዜ ትላልቅ ቁጥሮች ናቸው የሚሆኑት። 4000 ሚሊ ሜትር ወደ ሳንቲሜትር ቀይሩ ብባል ምንድን ነው የማደርገው? ለ10 ነው የማካፍለው። ለ10 ማካፈል ደግሞ ማለት ዜሮ በዜሮ ይጠፋል እና አንድ ዜሮ ማጥፋት ማለት ነው። 400። ይሄን ከእንደገና ይሄን ደግሞ ወደ ሜትር ይቀየር ብባል ለስንት ነው የማካፍለው? ለ3 ዜሮ ነው የማካፍለው። እዚህ ጋር ከእንደገና ምን እንሰራለን? አሁንም 4000 ሚሊ ሜትር ወደ ሜትር ቀይር ብባል ምንድን ነው የማደርገው? Factor ስንት ነው አሁን? 3 ዜሮ አይደለ? ለ1000 ነው የማካፍለው። ለ1000 እዚህ 3 ዜሮ ይጠፋል፣ ይሄ 3 ዜሮ ይጠፋል፣ 4 ሜትር ይሆናል ማለት ነው። ተመልሰን ይሄን 4 ሜትር አሁን ወደ ሚሊ ሜትር ቀይሩ ብንባል ይኸው ትክክል መሆኑን ለማወቅ ምንድን ነው የምናደርገው? 4 ሜትር አይደል ወደ ሚሊ ሜትር ከትልቅ ወደ ትንሽ ሲሆን የላይኛውን ነው የምንከተለው። በስንት እናባዛለን? በ1000። ስንት ይመጣል? በ1000 ስናባዛ 4000 ሚሊ ሜትር ይመጣል። ስለዚህ ዝምድና ማለት ይሄ ነው። ይሄ በደንብ ትንሽ እንዲገባን ያህል ነው። አሁን ከትልቅ ወደ ትንሽ የላይኛውን ብቻ ብንሄድ ኪሎ ሜትር ከተሰጠን ወደ ሜትር፣ ወደ ሳንቲሜትር፣ ወደ ሚሊ ሜትር እንዴት አድርገን እንቀይራለን? አሁን እዚህ 25 ኪሎ ሜትር ተሰጥቶናል አይደለ? አንዱን ወይ አንድ ሁለቱን እንሰራና ሌላውን ደግሞ እናንተ ትሰሩታላችሁ። ለምሳሌ ይሄ 25 ኪሎ ሜትር ተሰጠኝ። ወደ ሜትር ለመቀየር በስንት አባዛለሁ? በ1000። 25፣ 1፣ 2፣ 3። ወደ ሳንቲሜትር ለመቀየር በአምስት ዜሮዎች አይደለም የሚጨመረው። እዚህ ጋር 3 ነበር፣ ሁለት እንጨምራለን። 25፣ 1፣ 2፣ 3፣ 1፣ 2። እዚህ ደግሞ ስድስት ዜሮ ይመጣል። 25፣ 1፣ 2፣ 3፣ 1፣ 3። ይሄ ማለት ነው። ሳንቲሜትር ተሰጥቶኝ ከነበረ ደግሞ እዚህ ጋር ነኝ ያለው ሳንቲሜትር ከነበረ ምንድን ነው የማደርገው? እዚህ ጋር 50 ነው አይደል የተሰጠኝ። 50 ሳንቲሜትር አሁን ወደ ሚሊሜትር ብቀይር በ10 ነው የማባዛው። ስለዚህ 500 ይመጣል። ሜትር ከተሰጠኝስ እዚህ ጋር 200 ሜትር ተሰጠኝ አይደለ? ወደዚህ ስቀይር በ100 አባዛለሁ። እዚህ ጋር ስንት ዜሮ ጨምራለሁ? ሁለት ዜሮ። እዚህ ጋር ደግሞ አንድ ዜሮ ጨምራለሁ። 1፣ 2፣ 3፣ 4፣ 5። ይሄ ይሆናል ማለት ነው። ስለዚህ ይሄን ነገር መጠቀም ሁል ጊዜ ቀለል አድርገን ለመስራት ያገለግለናል። ይሄ ደግሞ ወደ ኋላ ነው የምንመለሰው። ከትንሽ ወደ ትልቅ ስንሄድ እዚህ ጋር የተሰጠን ለምሳሌ 3000 ተሰጠኝ አይደለ? 3000 ተሰጠኝ። ወደዚህ ስንሄድ ማካፈል ነው ብለናል አይደል? አሁን ሚሊሜትር ከተሰጠኝ ወደ ሳንቲሜትር ለመቀየር በስንት ነው የማካፍለው? በ10። በ10 ሳካፍል ስንት ይመጣል? እዚህ ጋር ሳንቲሜትር ላይ 300 ይመጣል አይደለ? 300 ይመጣል። 450 ሳንቲሜትር ተሰጠኝ። እዚህ ጋር 450 ነው የተሰጠኝ ሳንቲሜትር። ወደ ሜትር ልቀይረው ብል ወደዚህ ነው የምመጣው። ወደ ሜትር ብቀይር በስንት ነው የማካፍለው? በ100 ሲካፈል ለ100 ዜሮ ለዜሮ ይጠፋል። ለ10 ሲካፈል ደግሞ የስንት ይመጣል? 4.5 ይመጣል። አያችሁ። ከዛ ደግሞ እዚህ ጋር ደግሞ ሜትር ይሄ ሳንቲሜትር ነው የተሰጠኝ አይደለ? ሜትር ደግሞ ተሰጠኝ እዚህ ሜትር 220 ሜትር 220 ሜትር ከተሰጠኝ ወደ ኪሎ ሜትር ለመቀየር በስንት አካፍላለሁ? በ1000። በ1000 አካፍል። ይቅርታ እዚህ ጋር እንስራው። 200 ሲካፈል ለ1000 ሁለት ዜሮ በሁለት ዜሮ ይጠፋል። ይሄ ስንት ይመጣል? 0.22፣ 220 ነው፣ ይቅርታ 0.22። ስለዚህ እነዚህን ቴክኒኮች በመጠቀም አንዱን ምድብ ወደ ሌላ ምድብ በቀላሉ መቀየር እንችላለን ማለት ነው። እነዚህ የሙከራ ጥያቄዎች አሉ። አንድ ሶስት ጥያቄዎች አሉ። አሁን እዚህ ጋር በሜትር የተሰጠን አለ። 4 ሜትር በ4 ሜትር በ3 ሜትር የሆነ ክፍል ስፋቱ በሳንቲሜትር square ስንት ነው ነው የሚለው አይደለ? እንደዚህ እናደርጋለን። አሁን ስዕል እንስራ። ትንሽ ስዕል 4 ሜትር በ3 ሜትር ነው የሚለው አይደል? 4 ሜትር በ3 ሜትር። ይሄ እንግዲህ ሁለት አይነት አሰራር አለው።
አንደኛው መጀመሪያ እነዚህ ወደ ሳንቲሜትር መቀየር፣ ከዛ ማባዛትና በሳንቲሜትር square ማስቀመጥ። ሌላኛው ደግሞ ይሄንን በዚህ እናባዛና 12 ሜትር square ነው አይደል የሆነው? ሜትር square አይደለ? 12 ሜትር square ን መቀየር ማለት ነው። 12 ሜትር square ን ወደ ሳንቲሜትር square መቀየር። አሁን ይሄኛውን ስንሄድ ይሄ ስንት ነው? 400 በመቶ ነው። አሁን factor ኣችን ስንት ነው? ወደ ሳንቲሜትር በመቶ አይደለም እናባዛ 400 ሳንቲሜትር ማለት ነው። ይሄ ደግሞ 300 ሳንቲሜትር ማለት ነው። ይሄን ስናባዛ ስንት ይመጣል? 12 4 0 1 2 3 4 ሳንቲሜትር square፣ ሳንቲሜትር ካሬ ማለት ነው። አያችሁ፣ በዚህ አድርገን ይህንን በሳንቲሜትር ሲቀመጥ በሜትር 12 የነበረው በሳንቲሜትር ሲቀመጥ ደግሞ 12 120,000 ሳንቲሜትር square ይሆናል ማለት ነው። በሌላኛው መንገድ መስራት ይቻላል። 12 ሜትር square ን በስንት እናባዛለን? አሁን በአራት ዜሮ ባለው መቶ መቶ አይደለ? በሱ ስናባዛ ልክ ይሄንን ይሰጠናል። ይሄ ደግሞ ሳንቲሜትር ነው ወደ ሜትር square ነው ለመቀየር የተፈለገው። ልክ ቅድም እንዳልነው መስራት እንችላለን። አሁንም 800 ሳንቲሜትርን፣ ይቅርታ፣ 800 ሳንቲሜትር ነው የተሰጠን። ሳንቲሜትርን መጀመሪያ ወደ ሜትር መቀየር፣ ወደ ሜትር ለመቀየር ምንድነው የምናደርገው? ቅድም የተነጋገርነው እዚህ ጋር ስናይ እዚህ ሳንቲሜትር ሲሰጠን ወደ ሜትር ለመቀየር ለመቶ ነው የምናካፍለው አይደለ? ስለዚህ ምን እናደርጋለን? ይሄንን ወደ መቶ ለመቶ ስናካፍል ይሄ ሲካፈል ለመቶ ስናደርግ ሁለት ዜሮ በሁለት ዜሮ ይጠፋል፣ ስምንት ይመጣል። 600ም ልክ እንደዛው 600ን ደግሞ አሁንም ወደ ሜትር ስንቀይረው ለመቶ ነው የምናካፍለው አይደለ? ይጠፋል፣ 6 ሜትር ይመጣል። ስለዚህ ስፋቱ ስንት ነው? 8 ሜትር ሲባዛ በ6 ሜትር ስንት ይመጣል? 48 ሜትር ካሬ ይመጣል ማለት ነው። ወደ ቀጣዩ ጥያቄ እንሂድ። አንድ ሯጭ ጠዋት ጠዋት እየተነሳ 2 ኪሎ ሜትር ቢሮጥ የሚሮጠው በሜትር ስንት ይሆናል? ይሄ ቀላል ነው። ከዚህ በፊት እንዳልነው ኪሎ ሜትር እና ሜትር፣ 1 ኪሎ ሜትር እና ሜትር ያላቸው ዝምድና ምንድን ነው? 1000 ነው አይደለ? Times 1000 1000 ነው አይደል? ስለዚህ 2 ኪሎ ሜትር ደግሞ ከሆነ 2000 በስንት እናበዛለን? በ1000 ስናባዛ ስንት ይመጣል? 2000 ሜትር ይመጣል ማለት ነው። ይሄ ነው እንግዲህ ተማሪዎች በዚህ ክፍል ያየነው ይሄን ይመስላል። በቀጣይ ደግሞ የምንመለከተው ይዘትን በሳንቲሜትር ኪዩብ፣ በሜትር ኪዩብ እና በሊትር መለካት እንዴት እንደሚቻል እናያለን። እንግዲህ ከዚህ በታች ደግሞ ተያያዥ የሆኑ ጥያቄዎች ራሳችሁ እየሰራችሁ ራሳችሁ እያረማችሁ ለመለማመድ ሞክሩ። መልካም ጊዜ እመኝላችኋለሁ ተማሪዎች። በሌላ ጊዜ እስከምንገናኝ ቻው።